ሰላም ቤተሰቦች፣ ይህ በጥቂት ጊዜ ውስጥ በጣም የተወደደው የ Chief of Wars ክፍል 3 እና ክፍል 4 ነው። የመጀመሪያዎቹን ክፍል 1 እና ክፍል 2 ካላያችሁ link ኡን በአስተያየት መስጫውና በ description ውስጥ አስቀምጬላችኋለሁ፣ ገብታችሁ መመልከት ትችላላችሁ። ክፍል 3 የሚጀምረው ከአንድ ዓመት በኋላ ኪያና ልብስ ለብሶ በመርከቡ ላይ ከተዋወቀው ሰው ቶኒ ጋር የጠመንጃ አጠቃቀምን እየተማረ ነው። የጠመንጃውን እያንዳንዱን ክፍሎች እየነገረውና እንዴት ማነጣጠር እንዳለበትም አስተምሮታል። ቶኒ ለምን እንደሆነ ባይታወቅም ኪያናን በጣም ነው የሚወደው። ምናልባት ደግ ልብ ስላለው ይሆናል። ኪያናም ከነጋዴዎቹ ጋር ወደ አላስካ ሄዶ በዛም በጠመንጃ አጋዘን ያድናል። ኢላማ በደንብ ተለማምደዋል ማለት ነው። በሌላ በኩል ሚስቱ ካፖይ በትካዜ ውስጥ ተቀምጣ እንመለከታለን። ኪያና ሞቷል ብላ እያሰበች ነው ያለችው። ይህ በእንዲህ እንዳለ ወደ ሌላኛው መንግስት ሐዋይ ስንመጣ ሐዋይ በብዙ ወረዳዎች የተከፋፈለች ናት። የአንዱ መንደር መሪ ደግሞ ካሜሃሜሃ ይባላል። አዎ ትክክል ነው፣ ስሙ ካሜሃሜሃ ነው የሚባለው። እኛ ግን ለማሳጠር ካሜ እንለዋለን። ካሜ የአካባቢውን ወንዶች ይዞ በባህር ውስጥ ድንጋይ ይዞ ገብቶ ረጅም ሰዓት የቆየ ያጫውታቸው ራሱም ይወዳደር ነበር። ቀስ በቀስ ሁሉም ከባህሩ ይወጣሉ። ካሜ ብቻ በባህሩ ውስጥ ይቆያል። ይህ የሚያሳየው ካሜ በጣም ጠንካራ ሰው መሆኑን ነው። እናም ካሜ ድንጋዩን ከባህር ውስጥ ይዞ ወጥቶ አሸነፈም። በዚህ ሰዓት የካውማኑ አባት መጥቶ ለምን ወረዳህን መምራት ትተህ በባህር ውስጥ ትጫወታለህ አለው። ካሜም የአመራር ምክር ቤቱ የወሬ እንጂ የድርጊት ቦታ አይደለም፣ እኔ ደግሞ እንደምታውቀኝ የተግባር ሰው ነኝ አለው። የካውማኑም አባት አንተ የሐዋይ ንጉሥ የአጎት ልጅ ነህ፣ እንደሚታወቀው የንጉሱ የጤና ሁኔታ ተባብሷል። ስለዚህም ድንገተኛ ስብሰባ ተጠርተሃል። አመጣጤም ይህን ልነግርህ ነው አለው። ካሜም የጦር ልብሱን ለብሶ ወደ ንጉሱ ለስብሰባ ይሄዳል። በዚያም ንጉሱንና ልጁን ኪዋ አገኛቸው። ሰላምታም ተለዋውጠው ስለ ንጉሥ ካኪል አነሱና ኦዋሁዎችን በአሰቃቂ ሁኔታ እንዳጠቃና ወደ እነርሱም መጥቶ ለመውረር እያሰበ እንደሆነ ማውራት ጀመሩ።